ይስጥልኝ የዩቱብ ተከታታዮቼ፣ እንደምን አላችሁ? ሰላም ናችሁ ወይ? በሀገር ውስጥም በውጭም ያላችሁት እህት ወንድሞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር ሁሉ ሰላም ነው ወይ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። ክብር ይገባው ድንግል ማርያም ልጅ። Like subscribe ያደረጋችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ከፍ ከፍ ያድርጋችሁ ማርያምን። አሁንም like comment አድርጉልኝ፣ subscribe አድርጉኝ፣ አሳድጉኝ። አመሰግናለሁ ለሁላችሁም ማለት ነው። እንግዲህ በዛሬው ርዕስ ላወራ የፈለኩት ርዕስ ምንድን ነው? እንደዚህ ቪዲዮውን ባያችሁት መሰረት ዙሪያ ነው። መቼም ከስንት አንድ ነው እንጂ ይህን መንገድ ያልመጣበት አለ ብዬ አላስብም። ሁላችንም መተንበታል ይህን መንገድ ማለት ነው። ይቅርታ ህመሙን ስለማውቀው ነው እና እኔም የመጣሁበት ስለሆነ ማለት ነው። እና ለማንኛውም ማለት ነው ይቅርታ አድርጉልኝ ማርያምን። ላለቅስ ፈልጌ አልነበረም እግዚአብሔርን፣ ግን ምንም ማድረግ አልችልም። ይቅርታ። እኔ እግዚአብሔር ይመስገን እኔ ማለት በእኔ በኩል በደህናው ቀን ነው የመጣሁት። እግዚአብሔር የተመሰገነ ይሁን። ጥሩ በሚባል እንትን ነው የመጣሁበት ማለት ነው። ይቅርታ አድርጉልኝ ማርያምን፣ ይቅርታ። አንዳንዴ እና ይቅርታ ቤተሰቦቼ ማርያምን፣ እኔ አልፌበታለሁ ያን መንገድ፣ ግን እኔ ያለፍኩበት መንገድ ቢከብድም እግዚአብሔር የተመሰገነ ይሁን ለዚህ አድርሶኛል ማለት ነው። እና እህት ወንድሞቼ ይህ መንገድ አሁን ሲታይ ቀላል ነገር ይመስላል። በጣም ከባድ ነው መንገዱ፣ በጣም ማለት ነው። እንደሚታየው አይደለም ሁሉ ነገር ማለት ነው። ግን እንደዚህም ብሎ ደግሞ የሚገርማችሁ ነገር መያዝም አለ። እንደዚህም ብሎ መጥቶ መሞትም አለ። እንደውም እኛ የመጣንበት ሰዓት እግዚአብሔር የተመሰገነ ይሁን ማለት አሁን ላይ መንገዱን አሁንና ድሮ የመጣንበት በጣም የተለያየ ነው። በፊት ሰውም ጥሩ ነው፣ ዘረኝነትም የለም። በቃ እግዚአብሔርን የተጋግዘሽ ነው የምትመጪው በዛ ሰዓት ማለት ነው። እኔ የመጣሁበት እኔ እግዚአብሔር ተመሰገነ ይሁን ድካም ቢኖረውም የሞተ ሰው ባይኔ ያላየው፣ የሞተ ሰው ባይኔ ያላየው እግዚአብሔር የተመሰገነ ይሁን። ግን መንገዱ ከባድ ነበር፣ ከባድ ነበር። እኔ ደግሞ ውሃ ነበር የሚጠማኝ፣ ውሃ በጣም ይጠማኝ ነበር። ግን እኔ አሁን ስለ እኔ ታሪክ ላወራ ሳይሆን እዚህ ላሉት ልጆች በጣም የሚያሳዝነው አሁንም ላይ አሁንም በቃ አሁንም ስደት ነው፣ መንገዱ እየቆመ አይደለም። አሁን ላይ ደግሞ መንገዱ እንደዚህ አይደለም፣ በጣም ከባድ ነው ማለት ነው። በመንገድ ጥይት ላይ ይመታሉ፣ ድንበር ላይ ይመታሉ። ብቻ እግዚአብሔር ይድረስላቸው። እኔ መፍረድ አልችልም፣ ምክንያቱም እንደነገርኳቸው ሰው ሲሰደድ ደልቶት አይደለም፣ የጎደለውን ነገር ሊሞላ ነው እና ሞልቶለት አይደለም ስደት የሚሄደው ቤተሰቦቹን ጥሎ ምናምን ነገር የሞላለት ሰው እስካሁን በስደት ጠግቦ የወጣ ሰው የለም። ተቸግሮ ነው የሚወጣው ማለት ነው። እና እግዚአብሔር ይድረስላቸው ነው የምለው። እንደዚህም ብለው ደግሞ ይያዛሉ፣ እንደዚህም ብለው ደግሞ ይሞታሉ፣ በራብ ይሞታሉ፣ በድካም ይሞታሉ፣ በውሃ ጥም ይሞታሉ፣ መንገድ ላይ ማለት ነው። በጣም ከባድ ነው።
እኔ በመጣሁበት ሰዓት እግዚአብሔርን ኢትዮጵያ ሰው አለ እንዴ ነው ያልኩት። እንዴ ጠቅላላ እዚህ ነን እኮ ያለን ነው ያልኩት። በጣም በጣም ሰው ብዙ ነበርና ማለት ነው። አሁን ደግሞ ከዛ የበለጠ ነው አሁን መንገድ ላይ የሚመጣ ያለው ማለት ነው። አሁን ላይ ደግሞ እንደምታውቁት መንገዱ በጣም ከባድ ነው። እንደዚህ በቀላሉ ነገር የሚታለፍ ነገር አይደለም። ብሩ ራሱ የሚላከው ብሩ ራሱ በጣም እንደዚህ በቀላል ነገር አይደለም። እዚህ ሀገር ያሉት በቃ አምጥተው አምጥተው ሰልችተዋል። በማመላለስ ሰልችተዋል፣ በማምጣት ሰልችተዋል። በቃ ማርያምን በጣም ነው የሚከብደው በስደት ማለት ነው። እና እግዚአብሔር እኔ በጥቅሉ እግዚአብሔር ሀገራችንን ሰላም አድርጎልን ሀገራችን ላይ ሰርተን የምንበላበት ነገር እግዚአብሔር ሀላይ ይክፈትልን ነው የምለው እንጂ የኛ መጨረሻ መቼ እንደሆነ አላውቅም። በጠለም ቢመጣ ያው ነው፣ በህገ ወጥም ቢመጣ ያው ነው። እንዲሁም አንዳንዴ ህገ ወጥን እየደገፍኩ ሳይሆን ማለት ነው፣ ይህ እየደገፍኩኝ አይደለም፣ ግን በጠለብ ከሚመጡት ይልቅ በህጋዊ በህገ ወጥ ነው የሚሰሩት። ፍሬ ቢዛላቸው ማለት ይቻላል። ለምን ከምናየው አንጻር ማለት ነው። እና እህት ወንድሞቼ እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ይርዳችሁ። እኔ ሌላ ምንም አለም እናንተ ምንም ለምን መጣችሁ ለምን መጣችሁ ብዬም ሞራንም አቅም ጉልበቱም የለኝም። እኔ ለእናንተ ለምን ትመጣላችሁ ብዬም ማለትም አልችልም። ምክንያቱም እኔ ስለምን መጣሁ፣ በዛ መንገድ እኔ ስለምን መጣሁ። በነገራችን ላይ ስለ እኔ ሌላ ጊዜ አወራችኋለሁ። ግን እምባዬ ያቆማል ብላችሁ ነው? አያቆምም። ምክንያቱም የፈለገ አሁን ላይ ጥሩ ላይ ቢሆንም እግዚአብሔር የተመሰገነ ይሁን። የእግዚአብሔር እርዳታ ነው እዚህ ያደረሰኝ ማለት ነው። ቤተሰቦቼ ጸሎት፣ የልጄ ጸሎት፣ ልጄን ህፃን ልጅ ትቼ ስመጣ ከባድ ነው። ግን አሁን ላይ ሆኖ ሲያስቡት በጣም ከባድ ነው። በዛ ሰዓትም ከባድ ነው። ግን አማራጭ አልነበረም። ከመውጣት ውጭ አማራጭ አልነበረም። እግዚአብሔር ይመስገን እኔ ለዚህ አድርሶኛል። እህት ወንድሞቼ፣ በዛ የምትንከራተቱት እግዚአብሔር የእኛን እድል ይስጣችሁ፣ እኛ ያለንበት ደረጃ ያድርሳችሁ፣ ሁሉ ነገር ይሸፍናችሁ። በቃ ሌላ ምንም አለ። ለምን መጣችሁም ብዬም አልጠይቅም። ምክንያቱም ሰው አልተቸገረ አይሰደድምና እና እግዚአብሔር እርዳችሁ ነው የምለው። ውድ ጓደኞቼ ይቅርታ አድርጉልኝ። ቁስሉን የሚያውቅ ያውቀዋል፣ ስሜቱን የሚያውቅ ያውቀዋል፣ በዛ ያለፈ ያውቀዋል። ግዴታ ደግሞ በዛ ማለፍ አይደለም። የሰው ልጅ ስሜት ለመግባት በዛ ግዴታ ማለፍ አይጠበቅበትም። አንድ ሰው ምንም በሌለው ሚዲያ ሲጓዝ ምግብ እንደሚረባው ይታወቃል፣ ውሃ እንደሚጠማው ይታወቃል። ግዴታ በዛ ስላልታለፈ ብቻ ስሜቱ ይገባዋል ማለት አይደለም። እንዲሁም ይገባል ማለት ነው። ስደት ላይ እግዚአብሔር ይድረስላችሁ። እግዚአብሔር ስደታችንን በቃ ይበለን። በሰው ሀገር የተፈተነ ሁሉ ሀገራችን ሰብስቦ ሀገራችን ያስቀምጠን ነው የምለው። እግዚአብሔር ይርዳችሁ። አመሰግናለሁ።